ጠላን እየየ መልኬን እየቀያየር አስቸገረኝ። ያኛውን ስልኬን ልቀይር መሰለኝ። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ወይ? እኔ ጋ ክብሩ ይስፋ ለመድኃኔዓለም ሁሉ ሰላም ነው። ወደ ስራው እስክሄድ ትንሽ ሰዓት አለኝ ከእናንተ ጋር ፈታ የምልበት። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ወይ? Hi hi፣ ይሰማል? የሀገሬ ልጅ ናና እንደምን ነህ? ሰላም ናችሁ? እንዴት ናችሁ? አረጀሽ አረጀሽ እያሉ ሰዎች ሲያሙሽ ሙሽራዬ ጎንደር ይሰማንሽ የት ነው እና ታዲያ?
ይህን ይመስላል። ደረጃ በመውጣት
ወይኔ ደረጃ በመውጣት what አረጀሽ አላለችም እና እየተወለድኩ ነው እንደሚሄደው እያረጀው እኮ ነው። አንቺም እኮ እያረጀሽ ነው። የዛሬ 10 ዓመት ፎቶሽን እና የዛሬውን ፎቶሽን እና አንቺ ራስሽ እያረጀሽ እንደሄድሽ ማወቅ አለብሽ። አዎ እናቱ ዘመድዬ ወዬ የኔ ቆንጆ ሌይላ አህመድ ወዬ user ምናምን ስም ያላቸው user ቢጤ ናቸው። እግዚአብሔርን ካፋቸው ጥሩ ነገር ራሱ አይወጣም። ራማዬ የኔ ቆንጆ እንዴት ነሽ? ሰላም ነው ወይ? ፎቶዋ ሲያምር አሁን ፌስቡክ ሌላ እንትን ቢሆን እንዲህ ጎላ አድርጌ ነበር የማይሽ፣ ግን ያምራል አጠማጠምሽ፣ የጎን አስተያየትሽ ምናምን። መዲና ሙሐመድ ሰላም ብያለሁ። መቅድዬ ወዬ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እናንተ ምግብ የመስራት ምንም ፍላጎት የለኝም፣ ግን ልጄ ከትምህርት ቤት መምጫዋ ሰዓት እየደረሰ ምን ልስራ ምን ልስራ እስቲ ንገሩኝ። ባጭር ሰዓት የሚደርስ ያለኝም ትንሽ ሰዓት ነው። ምንድን ነው ምን ነው አንገበገበሽ? እድሜ ጸጋ ነው። እኔ እኮ ምን አልኩኝ ታዲያ? እናቱ እያረጀው እኮ ነው የሚሄደው ነው እኮ ያልኩሽ የኔ እናት። አንቺ ነሽ እኮ ዘለሽ አረጀሽ ያልሽው። ለምን ጠዋት ተነስተሽ ፊትሽን መስታወት ላይ ስታዩ ወይኔ አርጅቻለሁ፣ ወይኔ ልጅት ሳልወልድ ሳላገባ okay ወለድኩኝ አገባሁ ቤት ሳልሰራ እንትን ሳላረግ ትንሽ ሳልዘንጥ ትንሽ ሳልጨፍር አረጀው ብለሽ ስለምታስቢ እኔ ጋር ትመጭና አረጀሽ ትያለሽ። እና ታዲያ የሰው ልጅ ከተወለደ ያድጋል፣ ካደገ ያረጃል። ይሄ የነበረ ወደፊትም የሚኖር ነውና እኔ ባረጅ የ14 ዓመት ልጅ አድርሼ ነው። አንቺ ግን ምን አድርሰሻል የሚለውን ጠይቁልኝ። እኔ እኮ የ14 ዓመት ልጅ ትልቋ 14 ዓመቷ፣ ትንሿ ደግሞ 9 ዓመቷን አሁን ልትይዝ ነው ከ2 ሳምንት በኋላ ማለት ነው። ግን አሁን 8 በሚለው እንያዝ። ያው ቀድሞ ገና ያልደረሰችበትን እድሜ አይናገርም። ግን ቸሩ መድኃኔዓለም ገና 99 ዓመት ያኖርልኛል። እና የ8 ዓመት እና የ14 አድርሼ እኮ ነው የ8 እና የ14 ዓመት ልጅ አድርሼ ባላረጅ ይገርምሻል ወይ ነው። አንቺ ግን ምን አድርሰሻል ነው። ያማታል እንዴ አረጀሽ? እንዱ ሴቶች፣ ኧረ ተው ሴቶች ግን ተው ተው። በዛ ላይ ባለትዳር ነው። I'm not husband ፈላጊ I'm not husband ፈላጊ። ጭንቅላቴ አያርጅ ብቻ user እንደዚህ አይነት user ስም የሚያዘ የቅዱስ አባታችንን ፓትርያርኩን ፎቶ ያረግሽው ማለት ነው። እንደዛ ነው ያው በቃ ቆንጆ ነሽ መቅዲ። አንቺ ደግሞ እድሜሽ ሰርተሽበታል። ቀላል እውነት እግዚአብሔርን ነው የምልሽ። እግዚአብሔርን ቀላል እንዴ! ያውም እንዳሁኑ 100 ብር 400,000 ብር የሚበላ friend ምናምን ሳይኖረን ነው ተለምነን ካሴት ተልኮልን ካሴት ተልኮልን ለምን ለምን የለኝም አሽ የሚሆን አንቺ ጤና ሆነሽ ፍቅሬ እኔ ጤና እያጣሁ እኔ ጤና እያጣሁ እኔ ጤና ከስቼ ጠቁሬ ፍቅሬ ከሰውነት ወጣሁ፣ ከሰውነት ወጣሁ፣ ከሰውነት ወጣሁ። አለማየቴ እንጂ ፍቅሬ እኔ አላረገውም፣ እኔ አላረገውም፣ እኔ አላረገውም። ፍቅር እንዲህ መሆኑን ፍቅሬ ባውቅ አልጀምረውም፣ ባውቅ አልጀምረውም፣ ባውቅ አልጀምረውም። አንቺ የሌለሽበት ፍቅሬ ፍቅርሽ ምን ጠቀመኝ፣ ፍቅርሽ ምን ጠቀመኝ፣ ፍቅርሽ ምን ጠቀመኝ። እንቅልፍ እየነሳ ፍቅሬ ይባስ አሳመመኝ፣ ይብስ ህመም ሆነኝ የሚባል ካሴት ተልኮልን ነዋ። በአማላጭ ንገሩልኝ። እኔ በቃ ራሴን ላጠፋ ነው ተብለን ነዋ። እንደናንተ በፌስቡክ እና በሜሴንጀር ህጋችን ኦንላይን ላይ ሰጠን መሰላችሁ? ያረጀ ነው። አፈሻ ይሞት እንዴ! ሳምንቱ ቅዳሜ እስከሚመጣ ድረስ አቤት መንግስተ ሰማይ እኮ የገባ ነው።
ማማረጋ ይበሉ።
እና እንደዛ ብለን ማለት ነው አይደለም። የዘጠናዎቹ የላችሁም እንዴ? የዘጠናዎቹ እና የሚኒሊየሞቹ የላችሁ? የሚኒሊየሞቹ የሁለት ሺዎቹ ማለት ነው። የሚኒሊየሞቹ እና የዘጠናዎቹ የ99 የሁለት ሺዎቹ የናችሁ? 99 እና 2000 ነው የፈነዳሁት እና የ99ኞቹ እና የዘጠናዎቹ የናችሁ? እንደዛ ነው። እንዲያውም እዛ ላይ 400,000 ብር፣ 400,000 ብር። ድሮ እኮ አረብ ሀገር ሄዳ መኪና አስገብታ የቤተሰቦቿን ህንፃ ሰርታ ነበር። አሁን እኮ አረብ ሀገር ሄዳ ለወንድ ልጅ ሰጥታ ከዛ social media ላይ እናገኛታለን። ድሮ አሜሪካን ሄዳ ለቤተሰቦቿ ቪላ ሰርታ ምን አድርጋ ተለውጣ ልጅ ማለት እንደከሌ ነው እንጂ ምናምን ተብሎ እኮ ነው። እና ለምን የድሮ ሴቶች ቢያንስ እንደው ቢያንስ ማለት ነው እንደው በጣም አራዳዎቹ ይቀፍላሉ እንጂ አይቀፈሉም። በቃ ካልሆነ ካገኙ ሊቀፍሉ ይችላሉ ማለት ከሰጣቸው አይጠላባቸው። የአሁኖቹ እኮ ተቀፍለሽ ነው፣ ድንግልናሽን ተቀፍለሽ፣ ገንዘብሽን ተቀፍለሽ፣ ጊዜሽን ተቀፍለሽ፣ አእምሮሽን ተቀፍለሽ ነው አረጀው ትያለሽ። ለምን የሰራሽውን ራሱ ሰጥተሽዋል። ድሮ እኮ እንዲህ ስንት ነገር ስንት ነገር አለ። ያንቺን ድግስ ሁሉ ደግሶ እኮ ነው የሚያገባሽ። እመቤቴ ኧረ እኔ የደሃ ልጅ ነኝ ይሄን ሁሉ ድግስ አልችልም ስትይው የቤተሰቦችሽን ድግስ ሁሉ ችሎ ነው የሚያገባሽ። ችግር የለም እኔ እናንተን ወጪ እችላለሁ ብሎ እኮ ነው። አሁን እኮ አንተ ለመስቀያ ብቻ ናልኝ እንጂ ሱፍህንም ሁሉን ነገር አንተ በቃ እኔ ቤት እረዳችኋለሁ እነ ማዘርንም እረዳችኋለሁ አልኩህ አይደል እንዴ? ሲጀመር መናፈሻ ላይ ነው የምናደርገው ወይም ሆቴል ላይ ነው የምናደርገው። ወጪው በእኔ ነው። ምን አለሽ ብትለኝ በቃ ሱፍ ለብሰህ መቆም ያቅትሃል ብለሽ ሱፍ ለብሰው ነው። ለዛ እኮ ነው አረጀን የሚሉት። ለምን መቅድዬ እንዴት ነሽ? እግዚአብሔር ይመስገን። የጅሩ ገበያ ቅዳሜ ነው በይልኝ።
ትክክል። ሴቶች ስሙን comment አንብቢ። ምን አባቴ ላንብብልሽ? ሌይላ አህመድዬ፣ ቆይ ሌይላ አህመድ እኔ አሁን አላድ
Okay፣ እኔ አሁን አንድ ነገር 22 አስቆጠርኩ። 22 ዓመትሽ፣ አይዞሽ፣ እርግጥ አድርጊው መቅዴ። አሁን ላግባ ወይስ ትንሽ ልሸቅጥ? ትንሽ ምክር ብጤ። እኔ አሁን ልልሽ የምፈልገው ነገር ቢኖር ምንድን ነው፣ ባልሽ ሰርቶ የሚያሰራ ነው ማለት ሁለታችሁም ባዶ ከሆናችሁ ችግር ነው። እውነቴን ነው የምነግርሽ። እንትን ይልሻል፣ ህይወት ግራ ያጋባሻል። ማለት ለምሳሌ አሁን እሱ የስራ ሰው ከሆነ፣ ታታሪ ከሆነ አብራችሁ ሰርታችሁ ብታድጉ ደስ ይላል። እኔ አሁን በ22 ዓመቴ የመጀመሪያ ልጄን ወልጃለሁኝ። ገብቶሻል አይደለም? የመጀመሪያ ልጄን በ22 ዓመቴ ስወልድ ፈጣን ነው ለከተማ ኑሮ፣ ግን በቃ በሰዓቱ anyways በቃ ደህና ነው ብዬ ስላሰብኩኝ ወይ በሰዓቱ ባለኝ አስተሳሰቤ ወልጃለሁ። ዛሬ ላይ የ14 ዓመት ልጅ እንድትኖረኝ ሆኗል። ገብቶሻል አይደለ? ልጅ በልጅነት ጥሩ ነው፣ ትዳርን በልጅነት ጥሩ ነው። መክርሻለሁ። ለምን አንደኛ ከልጆችሽ ጋር አብለሽ ትፈነጃለሽ። ያውም የኔ እኩዮች ወይ ደግሞ አንዳንድ ቦታ ሳይ ገና እያገቡ ገና boyfriend ያላቸው ገና የሚያገቡ አሉ። እና አንዳንድ ጊዜ ሳስብ
እንደገና ከዚህ እድሜ በኋላ እንደገና የልጅ ጋሪ ነው የምነዳው። አንዳንዴ ልጆችም እኮ ወጣት እናት ያምራቸዋል። አሁን ልጄ ከ14 ዓመት ልጄ ጋር ጎን ለጎን ስንቆም ታናሽ እህትሽ ናት ምናምን ነው የሚሉት። ደስ ይላታል። ለእሷም confidence ነው፣ ወጣት እናት አለኝ ምናምን ነው የምትለው። እና even ልጄ የ8 ዓመት ልጄ ማለት ነው። እና እግዚአብሔር ከፈቀደልሽ ታታሪ ባል ከሆነ ያገኘሽው ብታገቢ ጥሩ ነው። ውጭ ሀገር የምትሰሪውን አብራችሁ ኢትዮጵያ ብትሰሩ ወይ ደግሞ ውጭ ሀገር ከሆነ እሱ ያለው በተናጠል የምትሰሪውን ሁለት ተሆኖ ሲሰራ ጥሩ ይሆናል። ምንድን ነው ከአንድ ሁለት ነው፣ ከአንድ መድኃኒቱ ሁለት ብርቱ ነው የሚባል አለ። ሁለት ስትሆኝ ብርቱ ትሆኛለሽ። ግን እሱ ሰነፍ ከሆነ ወይ የተማረ ካልሆነ ደግሞ ወይ ነጋዴ ወይ ሰራተኛ፣ አንድ ሰው ወይ ተማሪ ወይ ሰራተኛ መሆን አለበት። ከሁለቱም ውጭ ከሆነ ግን ትንሽ ይከብዳል። ልጅ የሚባል ነገር ይመጣል፣ ፓምፐርስ አለ፣ የቤት ምናምን ምናምን። ከዛ በኋላ መጨቃጨቅ ይመጣል። መጨቃጨቅ ሲመጣ ደግሞ ወንዶች ኃላፊነት መውሰድ አይፈልጉም፣ ጭንቀት አይወዱም። ይሄ ማመን አለባችሁ ሴቶች፣ ወንዶች ጭንቀት አይወዱም። አለቀ ደቀቀ፣ ጭቅጭቅ፣ ማከክ፣ መፎከት ወንዶች አይወዱም። እኛ እየፎከትን እያከክንም ቢሆን ፍቅር ካለ እንኖራለን። እውነቴን ነው የምነግራቸው። እየራበን ራሱ በቃ ፍቅር ካለ የኔ ማር ካለን እንኖራለን። ወንዶች ግን የሆነ ጭቅጭቅ ላይ የሆነ ማከክ፣ መፎከት፣ የልጆችን ጩኸት፣ የቤት ኪራይ ምናምን ጭንቀት አይወዱም። ይሄ ተፈጥሯቸው ነው። ጭንቀት መሸከም አይችልም ትከሻቸው። ስለዚህ ትቶ ሊሄድ ይችላል እና ያኔ ትንሽ ትቸገሪያለሽ። ስለዚህ አግቢ፣ ግን አሁን ላይ ትንሽ ጠብቂ፣ ቢያንስ 2 ዓመት ምናምን ጠብቂ። ልጅ ለመውለድ 25 ዓመት እስኪሞላሽ 3 ዓመት አለሽ አይደለ? አግቢና እስከ 25 ዓመት ድረስ ልጅሽን ጠብቂ። ለምን መሰረታዊ የሚባሉ ነገሮችን አንቺም ስሪ። ነገ ጠዋት ልጅ ከመጣ በኋላ ልጁን ከወለድሽ በኋላ ደግመሽ የምታስቀጥዪው ስራ ወይ ደግሞ ባለቤትሽ የተጠናከረ ከሆነ እመክርሻለሁ። ምንም በሌለበት ግን መጋባት መውለዱ ምንም በሌለበት መጋባቱ ችግር የለውም። ትጋቢያለሽ፣ ትሰሪያለሽ፣ ትለወጫለሽ። ግን ጋብቻ ሲመጣ ልጅን መጠንቀቅ አለብን። አትወልድም እንዴ? ገና አመት ሳትሆኝ አትወልጅም እንዴ? መድኃኒት አቁም በላት ምናምን፣ ይሄ አይሰራም። ለምን ትንሽ ይጨንቃል። ለልጅ ፓምፐርስ ማጣት፣ የሚበላው ምግብ ኒዶ ተጨመረ፣ ምንጥሶ ተጨመረ፣ ትንሽ ይጨንቃል። እና ጥሩ እድሜ ላይ ነው ያለሽው። ብዙም ሽቀላም ደግሞ ብዙ ነገር የውስጥ ደዌ የውስጥ ችግር ያመጣብሻል። ያለ እረፍት ነው የምትሰሪው። ስለዚህ ለመውለድ ደግሞ ማህፀንሽም ጽንስ መሸከም አለበት። ጤናሽ የተሟላ መሆን አለበት። እርግዝናሽም ጤናማ እንዲሆን ባለቤትሽ ጠንካራ የስራ ሰው ከሆነ፣ የስራ ሰው ጠንካራ ከሆነ፣ ጎበዝ ከሆነ፣ future ያለው አላማ ያለው ከሆነ እኔ ብታገቢ እመክርሻለሁ። ግን አላማ መኖር አለበት። አላማ ቢስ ወንድ ጋር እንዳትጠጊ።
መቅድዬ እኔ 19 ዓመቴ ነው የወለድኩት። አሁን የ2 ዓመት ልጅ አለኝ። አሁን እየተማርኩ ነው። ጎበዝ
መቅድዬ፣ እኔ 19 ዓመቴ ነው።
19 ዓመት ነው የወለድኩት። የ2 ዓመት ልጅ አለኝ። Okay፣ 21 ዓመትሽ ማለት ነው። 19፣ 20፣ 21 ዓመትሽ። Okay፣
በጣም አሪፍ ነው። አሁን አንቺ እየተማርሽ ነው፣ ልጅሽም ይማራል፣ አንቺም ትማሪያለሽ። ልጅሽንም ነገ ጠዋት ለማስጠናት ለማስተማር በጣም አሪፍ እድሜ ላይ ነው ያለሽው። በነገራችን ላይ እድሜያችሁ እስከ 25 ዓመት እስኪሞላ ብታስቡበት ጥሩ ነው፣ ካላችሁ ማለት ነው። ሀብት ካላችሁ፣ ንብረት ካላችሁ እድሜያችሁ እስከ 25፣ 26፣ 27 ዓመት እስኪሞላ ብታስቡበት ጥሩ ነው መውለድን። ከሌላችሁ ግን ራስን መተካት ግዴታ አይደለም። ችግር የወለዳችሁን ልጅ እንድትጥሉ ያደርጋችኋል። ችግር የወለዳችሁትን ልጅ የእናንተ እልህ መወጫ እንድታረጉት ያደርጋል። የምናምንቴ ልጅ እሱን ወልጄ ነው እንድትሉ ያደርጋችኋል። እና ዋናው ነገር አቅማችሁን ይዩ። ማግባት ምንም ማለት አይደለም። የሆነ boyfriend ይዘሽ ሄደሽ በቀጠሮ ከምትተኚ አብራችሁ ሆናችሁ ቀን በቀን ፍቅር እየተለዋወጣችሁ ስሜታችሁን፣ ፍላጎታችሁን፣ ችግራችሁን እየተካፈላችሁ ግን ኑሮ መጀመሪያ ኑሯችሁ፣ ችግራችሁ፣ በተለይ ራስሽን ከጓደኞችሽ የጓደኞችሽ ቤት ሄደው እነ ጓደኞች እኮ ባለ ሁለት መኝታ ነው የተከራዩት፣ ኮንዶሚኒየም ነው የተከራዩት፣ ሶፋቸው ያምራል አትበይ። ሰርቪስም ልትከራይ ትችያለሽ። ዋናው ግን ለወደፊት መሰረት የሆነ ነገር ማሟላት አለብሽ። ቅድሚያ መስጠት ያለባችሁን ነገር ቅድሚያ ስጡ። ከመኪና ቤት ይቀድማል። በተለይ ሴቶች ተጠንቀቁ። አንድ ወንድ ሸጬ ተለውጬ መኪና ቤቱን አስይዤ መኪና ልግዛ ስትይ ያን ሰዓት ቶሎ ብለሽ ሽማግሌ ሰብስበሽ የፍቺ ፍቺ ጠይቂ። ቤት ካርታ አስይዞ መኪና የሚገዛ ከሆነ እመኝኝ ከ2 ዓመት በኋላ ቤትሽ በሐራጅ ይሸጥና መኪናዋም ታከስረውና ወደ ቤት ኪራይ መግባትሽ ነው። ሴቶች ጠንካራ መሆን አለባችሁ። Nope ማለት ማወቅ አለባችሁ።
የቤት ኪራይ አስይዞ ብድር መኪና መግዛት የሚባል እንዳይታሰብ እንዳይታሰብ። ሰርቶ የሰው ልጅ መኪና የመግዛት አቅም ካለው መግዛት አለበት። ካልሆነ ግን ለምን ካርታ ሲዘን ለጉራ ማለት ነው። የማንንም ሴት ሊፍት ሊሰጥበት ማለት ነው። ሊፍት በግድ እኮ ነው ጳራራራራ አድርጎ ወዴት ነሽ ቀዮ pick ላድርግሽ ነው እኮ የሚሉት። ባለትዳር ሆኖ ሱስ ማለት ነው። አብሯን ላይተኛ ይችላል እኮ ሱስ እና እከሌ መኪና ይዟል አሉ ለመባል ማለት ነው። እና መኪና የሚገዛበትን 700,000፣ 1 ሚሊዮን ብር፣ 500,000 አሉ አይደለ? እነዚህ ትንንሾችም አሉ ወያኔ ምናምን የሚባሉ መኪናዎች አሁን እንግዲህ ስማቸው ተቀይሮ ካልሆነ በስተቀር ነበሩ እስከ 400 500 ሺህ የሚሸጡ። ያንን ከሚገዛ ስቱዲዮ ቤት ቢገዛ ይሻላል። ስቱዲዮ በቃ ስቱዲዮ ሽንት ቤት ያላት 4 በ4 የሆነች። ምክንያቱም መኪና አክሳሪ ነው። የስራ ራሱ ቢሆን አክሳሪ ነው፣ ከባድ ነው። ቶሎ ብላችሁ አተኪበትም እና ከመኪና ቤት አስቀድሙ፣ ቤት ይቀድማል። ከቤት በኋላ ደግሞ እየሰራ መኪና መያዝ ካለበትም እያደር እየሰራ ምናምን ቁብም ጥሎ ከዛም ከዛም በት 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 ብሎ እንትን ማለት አለበት። ቆይ እስቲ ላንብብ። መቅድዬ ግራ ገባኝ ነገር ልንገርሽ፣ በ80 ያገባሁት ባሌ አረብ አብረን እየኖርን ነበር፣ ግን ልጅ አይወልድም። ስፈትነው አረገዝኩ ስለው አስወርጂው ልጅ እንዳታስቢ ያለኝ።
What? ግራ የገባኝ ነገር ቢኖር ልንገርሽ፣ በ80 ያገባሁት ባሌ ልጅ ልትወልዱ አይፈልግም። ከዛም በኋላ አውቀሽ ልትፈትኝው
አረገዝኩ ስትይው አስወርጂው ጻርኩስ መንፈስ። ታዲያ አንቺ ይህንን ቶሎ ብለሽ እንትን አስገቢያ። ታዲያ ኩክ የለሽ ጻርቃና ውሰጂና ጸበል አስነክሪ። እንዲህ እንኳን በ80 አይደለም እኔ ልንገራችሁ ተሳስቼ ዲቃላ ቢመጣብኝ እኔ ቱቦ አልጨምርም፣ ልጄን አላስወርድም። ባይሆን ሌላ ላልጨምር እችላለሁ፣ ሌላ ላልወልድ እችላለሁ። ያችኑ የአንድ ብቁ አድርጌ ያሳድጋለሁኝ እንጂ እኔ ዘሬን ሽንት ቤት ውስጥ ወይ ደግሞ በማሽን አጣጥቦ ዶክተር የቆሻሻ garbage ውስጥ እንዲከትብኝ አልፈልግም። የሆነ ነገር እግዚአብሔርን በጣም ስህተት ነው።
አይነት ባል ነው
ምን አይነት ባለጌ ነው ለማለት መሰለኛ። እና ይሄንን በደንብ አስቢበት አስቢበት። ለምንድን ነው የሚፈልገኝ? እስከ መቼ ነው የሚፈልገኝ? ከአንቺ ጋር ዘር መቀላቀል ያልፈለገው የምን ችግር አለበት? Identity ሽ ላይ ችግር አለበት? የሃይማኖት ልዩነት አላችሁ ወይስ ወደፊት ምንድን ነው ፕላኑ? በ80 ተጋብታችኋል አይደለም? Okay፣ አሁን ፕላናችን አይደለም፣ አሁን ጊዜው አይደለም፣ መስራት አለብን፣ መለወጥ አለብን ይባላል ማንም ሰው ማለት ነው። ግን ከተረገዘ ደግሞ አረገዝኩ ካልኩት አሁን ባይረገዝ ጥሩ ነበረ፣ ግን okay በቃ ከመጣ ምንም ማድረግ አልችልም ማለት አለበት እንጂ አስወርጂው እንዴ! በትዳር ላይ ልጅ ይወርዳል እንዴ? በጣም ከባድ ነው ማለት አስቢበት። እኔ በትዳር መካከል ልገባልሽ ሳይሆን እውነትን መጋፈጥ አለብሽ። አስቢበት። ለጊዜው ነው የሚፈልግሽ ወይ ንብረት አላችሁ የሆነ የሆነ ነገር ለስራ ፈልጎሻል። የስራ ሰው ነሽ፣ ጉልበትሽን ሁሉ ነገርሽን ፈልጎታል። የሆነ ቀን ግን አግብቶ መውለድ የሚፈልገው ከእንዳንቺ አይነት ሴት ሳይሆን ሌላ ሴት ነው የሚለውን አስቢበት እንጂ በትዳር በ80 ያገባሁት ባሌ ህጋዊ ባሌ ፕሮግራማችን አይደለም። ማንም ሰው ይባባላል። መውለድ እኔ አሁን ለምሳሌ የመውለድ ፕሮግራሜ አይደለም። ልውለድ ካልኩኝ እስከ 50 ዓመት የ menstruation እስከሚቆም ድረስ እወልዳለሁ። እኛ ጋር መንታ ሁሉ ይወለዳል። ፕሮግራሜ ካልሆነ ግን ከባሌ ጋር እንስማማና የማይቆረቁረው ከሆነ ፕሮግራሜ አይደለም። ልጅ የመውለድ ፕሮግራም የለኝም። ይሄ ትነጋገሪያለሽ። ግን ፕሮግራሜ አይደለም እያልኩኝ ካረገዝኩኝ ፕሮግራማችንን ባይሆን ግን አረገዝኩኝ ስለው አስወርጅ የሚለኝ ከሆነ አላስወርደውም። ግን ከእሱ ጋር አብሬ መኖር አልፈልግም። እንዴት ብዬ ነው እኔ? አንደኛ ኃጢአት ነው። አንደኛ ኃጢአት ነው።
አስቢበት። ቢወድሽ እንዲህ አይልሽም። በቃ እኔም እንደዛ ነው የምለው። ይሄ ባል አይሆንም። እመቤቴን እውነቱን ተጋፈጭ። እኛ ደግሞ እውነቱን አንወድም። እውነት መነጋገር አንወድም።
እኔ በ19 ዓመቴ ያለ እድሜ አንድ ጓደኛዬ አማክራኝ የመከርኳት ምክር እስካሁን ድረስ ይጸጽተኛል። ግን እኔ ያለ እድሜ ነው ያማከረችኝ። እሷ ከኔ እድሜ ትንሽ ትበልጣለች፣ 21 ዓመቷ እና ሁለት friend ትይዛ፣ አንዳንድ ሰው ልክስክስ ነው። ሁለት boyfriend ነው ያላት።
አንዱ እየቆየ እየቆየ የሚመጣ ነው። የታክሲ ሹፌር ነው። የሆነ ሲመረቅን ሲመረቅን ይሄ ጨብሴ ሲፈልግ ሲፈልግ ነው እንደው ማታ ላይ ትዝ ስትለው የሚደውለው። ከዛ ከስንት ቀን አንድ ቀን ማታ ላይ ይደውልላትና ላዳ አለው፣ የላዳ ሹፌር ነው። በስመ አብ መቼም ሹፌሮች እኮ። ከዛ ለካ ከሱ ጋራ ስትጠጣ አምሽታላችሁ፣ ያለምንም መጠቀሚያ መከላከያ አትጠቀምም፣ እድር ብላላችሁ። ይሄ menstruation ቀረት። ይሄኛው ልጅ ደግሞ አጋጣሚ ሆኖ አልነበረም። የሆነ ቦታ ሄዶ ለ field የሆነ ነገር ሄዶ ይሄኛው በአንድ ወር ምናምን አካባቢ ላይ ቆይቶ ሲመጣ ከዛኛው እርግዝ። ከዛ መጣችና መቅዲ ያለችኝ ከከሌ እኮ አረገዝኩኝ። ከዛ አረገዝኩኝ፣ አዎ። እና ምን ልታረጊው ነው? በቃ ንገሪው ስለ እንዲህ አንቺ ዱርዬ እኮ ነው፣ አንቺ የላዳ ሹፌር ዱርዬ ነው፣ እንዴት ነው ለሱ አረገ እና ምን እከሌ ላይ እንትን ልልበት ነው አለችኝ። ይህ ከተማ ልጅ እኮ ነው፣ የሸገር ላይ ከባድ ነው። ኧረ ደፋር ቂጣ። ከዛ በቃ እሱ ላይ በቃ እንትን ልልበት ነው አለች። ልለጥፍበት ነው በቃ ካንተ ነው ልለው ነው በቃ ከሱ ጋር ሰሞኑ ምናምን አብረን አሳልፈናል። ልጅ በ8 ወር ይወለድ አይደለ? በቃ በ8 ወሩ ተወለዳ፣ ቀደም ብሎ መጣለዋለሁ አለች። ከዛን ኧረ በመድኃኒዓለም አንቺ ምን ሆነሽ ነው? አንደኛ ልጁ በቃ ደግሞ ዲቃላ ቁርጥ አባቱን ነው የሚመስለው። ልጁ እሱን ሊመስልብሽ ይችላል ወይ ለዚህኛው ነገር አለበለዚያ ይሄ ልጅ አስወግጅ አልኩኝ ማለት ነው። እኔ እንግዲህ በዛ እድሜ ማለት ነው እንጂ አንደኛ አንድ ቀን ይቆረቁርሻል ወይ ህሌናሽ ያስገድድሽና ታፈነጅዋለሽ። ያኛውም ሌላ ትዳር ስለሚይዝ እኔ የኔ አይደለም ሊልሽ ይችላል። ይሄኛውም ደግሞ ባለጌ ለካ እንዲህ አድርገሽ ነው ብሎ ሌሎችንም የሚወለዱ ልጆችሽን እንትን ትያለሽ። እና ያለ ፕሮግራም በቃ በጣም ስለሚወዳት ብቻ በቃ እንጠቃለል ልትለው ማለት ነው የናቀችውን ሰውዬ። ከዛን ገና እንትን ነው ሄዳ ስትመረመር ምናምን ምንም ነገር ገና አልፈጠረም። ገና ወር ነው ያው በደም መልኩ በረጋ ደም መልኩ ወጣ ማለት ነው። እና አሁን ድረስ ይቆጨኛል። በቃ ለነፍስ አባት ራሱ ተናግሬ ያልወጣል። አንደኛ እሷ ከኔ እድሜ ከፍ ያለች ናት። እኔ ምን አገባኝ? ለምን አማከረችኝ? እኔ ልጅ ነኝ። እኔ 19 ዓመቴ፣ እሷ 21 ምናምን ምናምን ዓመቷ። እሷ ለምንድን ነው ካልጠፋ ጓደኛ እኔ ጋር መጥታ ያማከረችኝ? እኔ ደግሞ ይጨንቀኛል ሰው ላይ ማመካኘት። ንገሪው ነው ያልኳት። ንገሪው ስላት እንዲህ አልነግረውም። በቃ አሳድጊው እንዲህ የከሌ ልጅማ ዲቃላ ወለደ ተብዬ በሰፈር ስሜ እንዲጠፋ አልፈልግም። የሰፈር ሰው አያስቀምጠኝም። የሌለ በቃ ስሜን ቡና ቁርስ ነው የሚያደርገው። የከሌ ልጅ ዲቃላ ወለደች ተብዬ አለች። My God፣ እና ምን ይሻልሻል? አይ እንትና ላይ B ላይ እንትን ልልበት ነው አለች። ከ A ወደ B ላይ ማለት ያኛው በ A ነው የሚጀምረው ስሙ፣ ይሄኛው በ B ነው የሚጀምረው ስሙ። ከ A ላይ ወደ B ላይ ልታላክክበት ማለት ነው። ኧረ በመድኃኒዓለም፣ ኧረ ኃጢአት ነው። ከሱ ያላረገዝሽውን በቃ ና እንጠቃለል ብለሽ አረገዝኩ ብለሽ በቃ ብዬ ማለት ነው። ግን አጋጣሚ ሆኖ ያው እንጠቃለል ብላው ስለነበረ ተጠቃለሉ። አጋጣሚም ይሄን ነገር አስወገደኝ። ግን ሳይስማሙ ቀርተው ተለያዩ፣ ተቋረጠ ማለት ነው። አሁን እሷ የራሷ ጥሩ ህይወት እየኖረች ነው። እኔ ግን ለምንድን ነው መታ ያማከረችኝ? አሁን ላይ ቆሜ ሳስበው ለምን መታ አማከረችኝ? እኔ ደግሞ በቃ እውነትን ወይ በቃ ይሄ ነገር መቋረጥ አለበት፣ ካልሆነ ግን ለባለቤቱ ይነገረው ወይ አሳድጊው የሚል ነው በዛ በጭንቅላ በልጅነት እድሜ የተናገርኩት። እንዳለችው እኔ አስታውሳለሁ 50 ብር መሰለኝ በጣም ብዙ ተብሎ የጣት ቀለበት ምናምን ሸጣ 50 ብር ምናምን ሂጄ አስወረድኩት እኮ ምናምን አለችኝ ማለት ነው። እና ልላችሁ የፈለግኩት ምንድን ነው፣
እህቴ እውነትን ተቀበይ። አሁን ቢጨንቅሽም ነገ ቀን ካሁኑ ነው ህይወትሽን ማስተካከል ያለብሽ።
እና ልላችሁ የፈለግኩት ምንድን ነው፣ ይሄ ሰው ዱርዬ ከሆነ ሲጀመር ለምን እሱ ጋር ያለ ጥንቃቄ አደረች የሚለው አሁን ድረስ ለምን በቃ ጨብሴ ዱርዬ ስለሆነ ስለሚያጣጣት ምናምን ፈታ ስለሚያደርጋት፣ ያኛው ደግሞ ቁም ነገረኛ ስለሆነ ቁም ነገረኛ ነው ያለ በቃ እንደ ትልቅ ሰው ነው የሚያደርገው። በጣም ነው የሚንክብካቤ ደግሞ ያበዛባታል እና ትንቀዋለች ምናምን። እና እንደዚህ አይነት ነገር ሴቶች መጠንቀቅ አለባችሁ፣ ኃላፊነት መውሰድ አለባችሁ። ትዳር ላይ ልጅ ላይ ምናምን ያለውን ነገር ጥንቃቄ አድርጉ ልላችሁ ፈልጋለሁ። እና አሁንም ያንቺ ባል ደግሞ ለየት የሚያደርገው ነገር ምንድን ነው? ባለትዳር ናችሁ፣ ልጅ አያስፈልገንም ብሎሻል፣ እሺ ብለሽዋል፣ አምነሽበት፣ አንቺም እስቲ ቆይ አሁን ፕላናችን ካልሆነ ብለሽ እየኖርሽ የሆነ ቀን ልፈትኙ አረገዝኩ ስትዩ አስወርጂው ካለ እኔ ይሄ ባሌ አይደለም boyfriend ራሱ እንደዛ አይልም። የሚወድሽ ከሆነ ለምን ይላል? ማስወረድ እኮ ምናልባት ነገ እኮ ላትወልጂ ትችያለሽ። ድጋሚ ካስወረድሽ የሆነ ነገርሽ ሊነካ ይችላል። ውርጃ አንዳንድ ጊዜ መካንነትን ያስከትላል። የጤና እክልን ያስከትላል። የተለያዩ የማህፀን እንትኖች ክፍሎችን ያበላሻል። እና ለምን የሚወድሽ ከሆነ እንድታስወርጂ ለምን ያደርግሻል? ከባድ ነው። ቤተሰብ ይወደዋል። የቸገረኝ ይሄ ነው። እኔ ለቤተሰብ ይወደዋል እና አባቴ አቅፎት ይተኛል ወይ እናቴ አቅፋው ትተኛለች? ለቤተሰብ ብለሽ ነው እንደምትይዥው? እኔ እንትና የፍቅር መቀስ አትሆኑብኝ። እኔ በቃ ቤተሰብ ስለወደደው ብቻ አይደለም፣ ኃላፊነት ያስፈልገዋል። ቁጭ ብላችሁ አውሩበት። መለያየት መፍትሄ አይደለም። ቁጭ ብላችሁ አውሩበት። ለቤተሰብም ይሄን ነገር በግልጽ አውሩ። እኔ ለአባቴ ሁሉን ነገር በግልጽ ነው የማወራው፣ ትዳሬ ላይ ለሚሆነው ነገር። እሱም ደግሞ ይሄ ለሞራሯ ምናምን የሚባል ነገር የለም። እንቅጯን እውነታውን ይነግረኛል። ውሳኔው ያንቺ ነው፣ ግን በእኔ እይታ ይሄ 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 ነው የማይረባ፣ እንዴት እንዲህ ያደርጋል ይለኛል። በቃ አራት ነጥብ። ለእህቴም አውራለሁ፣ ለቤተሰብሽ ጋር አውሪ። ልጅ መውለድ አያስፈልገንም ብሎ ነበረ፣ ግን ለምንድን ነው እስቲ ቆይ ድንገት ባረግዝስ ብዬ ልፈትነው አረገዝኩ ስለው አስወርጄዋለኝ፣ ምን ይመስላችኋል ብለሽ አውሪ ከቤተሰብ ጋር። ከዛም ቤተሰብም አንቺን ጥፋተኛ ያደርግሽ። በዛ ላይ ቤተሰብ ስለወደደው አፈቅቤ ሆኖ ይሆናል ቤተሰብ የወደደው። ለምንድን ነው አስወርጅ የሚለው? በተረፈ እናንተ እህቶቼ አስተያየት ስጧት። እኔ ትንሽ ጠጠር እላለሁ፣ ይቅርታ አድርጉልኝ። እናንተ አስተያየት ስጧት። መግባት የምትፈልጉ ካላችሁ ፊታችሁን ሸፍናችሁ ገብታችሁ serious ጉዳይ ስለሆነ ገብታችሁ ብንመካከር ደስ ይለኛል። ግቡ እስቲ የምትገቡ ካላችሁ ግቡ፣ ግቡና አስተያየት ስጡ። ግቡና አስተያየት ስጡ። እሱ ከቤተሰብ የሚፈልገው ጥቅም አለ ማለት ነው። Maybe ሊሆን ይችላል። እውነቴን ነው፣ ሊሆን ይችላል። ግን ደግሞ ለቤተሰቦችሽ ሳይሆን ለአንቺ ነው መመቸት ያለበት። እኔ ባሌ ለእኔ ነው መመቸት ያለበት፣ ለቤተሰቦች አይደለም። ለቤተሰቦቼ የውጪ አልጋ የቤት ቀጋ እሾህ ከሆነብኝ ምን ያደርጋል? ውጭ ሶፋ ሆኖ ጋሼ አባቴ ጋሽዬ ጋሽዬ ብሎ እቤት ውስጥ ግን ቢመጡ ቢመጡ የአንቺ ዘመዶች ስንት አይነት ባል አለ። ቢመጡ ቢመጡ የአንቺ ዘመዶች የኔ ዘመዶች አይመጡም ይላል። ቤት ውስጥ አንቺን ወጋ ያደርግሻል። ውጭ ግን ሲመጡ ግን ይስቃል። እሷን ክፉ እንጂ እሱ ጥሩ ሰው ነው ይባላል። አንድ እህት እየገባሽ ነው። አንድ እህት እየገባሽ ነው። እየገባሽ ነው። እየገባሽ ነው። ገባሽ። አንድ እህታችን ገብተሻል። Hello hello፣ ተመልሰሽ ግቢ። እሺ ተመልሰሽ ግቢ። ውይ ወጣችብኝ፣ ወጣሽብኝ። ላስገባሽ ስልሽ አንድ ሰው ልከሽልኝ ነበረ። እስቲ መጣሽ አሁን ተመልሰሽ። አንድ እህት እየገባሽ ነው፣ እየገባሽ ነው፣ እየገባሽ ነው፣ እየገባሽ ነው። ገባሽ።
ሰላም መቅዲ፣
ወይዬ።
ደህና ነሽ? እንዴት ነሽ?
እግዚአብሔር የተመሰገነ ይሁን ደህና ነኝ።
እኔ እኮ በቃ የልጅቷ ሀሳብ አስገረመኝ።
እ እ
ልጅቷ ያመጣችው ሀሳብ
ምን አልሽ ማሬ?
ድምፅ ያስተጋባል።
ትንሽ ያስተጋባል። እኔን አይረብሽም። ተመልካችን ካልረበሽ አውሪ።
ያ እኔ ጋር ያስተጋባል። ቆይ አንድ ጊዜ ገብቼ ልምጣ፣ ወጥቼ ልምጣ።
እሺ፣ ውጭና ነኝ። የእኔ መቅድዬ ትዳር አልፈልግም። አይ ትዳር ወሳኝ ነው። No ትዳር ያስፈልጋል። ማርያምን ትዳር በጣም ጥሩ ነገር ነው። ትዳር በጣም ጥሩ ነገር ነው። ካልሆነ እንዴ ምን ነው እንዴ? ኧረ በስመ አብ። ትዳር ያስፈልጋል፣ ያስከብርሻል። ትዳር ከሌለሽ ጓደኛ አታገኝም። ሁሌ እኛ ሴቶች ደግሞ ተጠራጣሪ ነን። እሷ ጓደኛሽ ትዳር ኖሯት አንቺ ሁሌ ትዳር ከሌለሽ ባሏን የምትወስጅባት ይመስላታል። ሁሌ አንቺ ደግሞ ጽድት ስለምትይ ጓደኛሽ እስቲ እንደ ጓደኛሽ ጽድት በይ፣ እንደው አንድ ቀን አይሞላልሽ እሷን እስቲ ያት ካላት ምናልባት አሃ ልትል ትችላለች። ባል ካለሽ ግን ትከበሪያለሽ። እድር ላይ ብትሄጂ፣ ክርስትና ላይ ብትጠሪ፣ ልጅ ወልዶ ማህበር ላይ ብትጠሪ፣ መስጊድ ብትሄጂ፣ ቤተክርስቲያን ብትሄጂ ትከበሪያለሽ። የኛ ማህበረሰብ ደግሞ ባለትዳርን የማክበር ባህሪ ያለው።
ትዳር ከሌለሽ ሁሌ ቁጭ በሉ ሆነሽ የሰው ባል የምታማልይ ነው። እሷ ምን ቸገረኝ ብላ ትዳር ትይዛለች፣ ተደብቃ ጥም እያደረገች ይሆናል ነው የሚልሽ። እና ለዛ ብቻ ሳይሆን የሰው ልጅ ሰው ያስፈልገዋል ብዬ አምናለሁ። እኔ በቃ ይቅርታ አድርጉልኝ፣ ሰው ያስፈልገኛል። ተፈጥሯችንም ያስገድደናል። መመኘት ኃጢአት ነው ካለ መጽሐፍ ቅዱስ፣ እኔ ውይ አሁን እንደዚህ አምሮብኝ፣ አሁን ዛሬ እንደዚህ እንደው ቤቴን ሻማ በሻማ አድርጌው ምን አለ የሆነ ቆንጆ አግኝቼ እቅፍ አድርጌ ምናምን ብዬ ከምመኝ በ real life ኤ እቅፍ አድርጌ ብተኛ እመርጣለሁ። ለምን መመኘትም ኃጢአት ከሆነ ለምን በምኞት እኖራለሁ? ለምን ስጋዊ ፍላጎታችን ደግሞ የፈለገ ቢሆን ካልተወሻሸን በስተቀር ፍላጎት አለ። ስጋዊ ፍላጎታችን የሆነ ሰዓት ንዝር የሚያደርገን ነገር አለ። ምንም ይሄ የሚያሳፍረው ነገር የለም። ይህ ሀቅ ነው። የሆነ ቀን ንዝር ያደርግሻል ስጋዊ ፍላጎትሽ። በቃ ያ ማለት የሆነ ተቃራኒ ጾታ ያስፈልግሻል ማለት ነው። ስለዚህ ትዳር ጥሩ ነገር ነው። ቤት ያሞቃል፣ ለብዙ ነገር በቃ ብትታመሚ ቀን አድርጎ ውሃ የሚያጠጣሽ፣ ሲከፋሽ አይዝ አለሁልሽ የሚልሽ፣ ህይወት እንዳይሰለችሽ፣ ህይወት አንድ አይነት እንዳይሆንብሽ ያደርግልሻል። ገብቶሻል? አሁን ሁሌም ከሰኞ እስከ ሰኞ ሁሌ ከሆነ ይደብረኛል። ሁሌ የሰው ቤት አሟቂ ነው የምትሆኚው። ምን አንቺ ባል የለሽ እደሪ ዛሬ ትባያለሽ። ባል ካለሽ ግን እደሪ አትባይም። ሰው በነገራችን ላይ አንቺ ደግሞ ልጅ የለሽ ባል የለሽ ለማን ብለሽ ነው የምትንቀዠቀዠው? እደሪ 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 የሚሉሽ ስላከበሩሽ አይደለም፣ ስለናቁሽ ነው። ለምን ታውቂያለሽ? በቃ አንቺ ብታድሪ ብትሄጂ ተቆጣጣሪ የለሽም ማለት ነው። ባል ካለሽ ግን በይ አንቺ በጊዜ ሂጂ እናቴ ባለትዳር አያመሽም ነው የምትባዩ። ክብር ይኖርሻል። በሄድሽበት ሁሉ እባክሽን ነገ የሆነ ፕሮግራም አለ ነይና ግዢ ብሎ ማንም ሰው እንደ 10 ሳንቲም ፌስታል ቀለል አድርጎ አይጠራሽም፣ አያንጠለጥልሽም። ባለትዳር ስትሆኚ በወጣሽበት አታድሪም፣ በዋልሽበት አታድሪም። ቤት የሚባል ነገር አለ። አመት በዓል መጥቶ የሰው አመት በዓል አሟቂ አትሆኝም። የራስሽን አመት በዓል ነው የምታሞቂው። የራስሽን አመት በዓል ነው የምታሞቂው። ሰው እየገባ ነው። Hello hello፣
መቅዲ።
ወይዬ።
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
ገባሁኝ። እኔ ነኝ የገባሁት። አይ እኔ ነኝ የጻፍኩልሽ ባሌ ልጅ አልፈልግም ምናምን አለ ብዬ ማለት ነው። እና እንዴት ናችሁ?
እሺ።
እና ምን መሰለሽ መቅድዬ፣ እውነት ከምር እኔ በጣም ግራ ገባኝ ሁላ ምን እንደምን ማለት ነው። ለምንድን ነው የማትፈልገው ምናምን ስለው ምክንያቱን አይነግረኝም። ገና ወይ እንትን ሀብት የለንም አትልም፣ ሀብት አለን ምናምን ስለው አይ እኔ ለሀብቱ ለምናምን አለም ግን ልጅ በቃ ቤት ውስጥ አያስፈልግም ልጅ ይለኛል። ከተጋባን 5 ዓመት ሆኖናል።
አጣርተሻል ስለሱ ልጅ እንደሌለው ውጪ ምናምን?
ስልሽ እኔ እሱን መጀመሪያ ያገባሁትኝ ያው በቤተሰብ ነው። ያው ታውቂያለሽ የእኛን ሀገር የጅሩ ልጅ ነኝ ደግሞ በዚያ ላይ ማለት ነው። እና ያው ሰፈራችን ያለው መሆኑን ግን ሁሌም እጠይቀዋለሁ። ኧረ እኔ ልጅ እፈልጋለሁ ምናምን። 5 ዓመታችን ነው ከተጋባን፣ ግን አሁን በስፈት ነው እንትን አለኝ ልጅ አልፈልግም በቃ ከፈለግሽ እንደውም በጣም የተናደደው ከፈለግሽ አስወርጁ ምናምን ብሎ ብር ሁላ ጣለልኝ። እንዴ እኔ እንደዚህ አይነት ለስሜት ከሆነ የምትፈልገኝ ለምን እንትን አልልም ብዬ ጨረስኩኝና ፓስፖርት ምናምን ጨረስኩኝና ልክ ወደ አረብ ሀገር በቃ መጣሁኝ። 3 ዓመት ሆነኝ አሁን ወደ አረብ ሀገር ከመጣሁ ማለት ነው።
Okay።
እና አሁን ለቤተሰብ ምን ይላቸዋል? እሷ ልጅ አትፈልግም ልጅ እንውለድ ብላት ምናምን። ቤተሰብ ደግሞ ብታይ በጣም ነው የሚወደው።
ይዋሻልም ማለት ነው፣ ውሸትም ያወራል።
እንዲህ ቁጭ ብለን ከቤተሰብ ጋር ስናወራ ምናምን እንደዚህ ቁጭ ብለን ለምን ግን እህታችሁን አትመክሯትም ይላል። ለምን እህታችሁን አትመክሯትም እንድትወልድ እንዴ? እኔ ለማንስ እናገራለሁ? አባባ ነው የምነግረው፣ አባባ ነው የሚረዳኝ ቤት ውስጥ።
መውለድ ይችላል፣ በትክክል መውለድ ይችላል። አንዳንድ ጊዜ ወንዶች ፈትነው ፈትነው መውለድ የማይችሉ ከሆነ መሀኗ አንቺ እንደሆንሽ ለማስመሰል ቀደም ቀደም የሚሏት ነገር አለ። እርግጠኛ ነሽ እሱ መውለድ ይችላል?
እኔ እንግዲህ ምን አወቅኩትኝ ስልሽ እሱ ደግሞ አያውቅማ። ይውለድ አይውለድ የሚያውቀው ጉዳይ የለም። ለምን ሐኪም ቤት ስም ሲሄድ
ያለ መቆጣጠሪያ ምናምን ብዙ life አሳልፎስ ቢሆን ማስረገዝ የማይችል ማለት ግንኙነት ማድረግና ልጅ ማስረገዝ እኮ ይለያያል። ያ ሰው ግንኙነት ላይ ጎበዝ ስለሆነ ፍሬ
መድኃኒት እንድጠቀም ሁሌም መድኃኒት ተጠቃሚ ነው የሚለው። ሁሌም መድኃኒት ተጠቃሚ እንዴ እንትን አላልሽም እንዴ ዛሬ መድኃኒቱን እንዳትረሽ ምናምን እሱ ነው እንደውም የሚያስታውሰኝ።
Okay፣ ይወድሻል ማለት
ባፉ ነው ምን ባፉ ነው የማውቀው ስልሽ ባፉ ነው ሁሌም የሚልሽ። ባፉ ሁሌም እወድሻለሁ፣ ምን አከብርሻለሁ ምናምን ቢልሽ እኮ ወንድ ልጅን እኮ ምንን ታምኚዋለሽ?
እኮ እሺ፣ ለምን አትወልድም ምከሯት ካለ ለምን ታዲያ አንቺ አገር ቤት ገብተሽ ለምን አትወልጅም? መድኃኒትም የለም ምንም የለም የቤተሰቦችሽ ፊት እሱ ነው አትውለጅ ያለኝ ከዛሬ ቀን ጀምሮ ካለማ ብለሽ ቤተሰቦችሽ ፊት ያንን የወሊድ መከላከያ ጣል አድርገሽ በቃ ከዛሬ ቀን ጀምሮ በዛሬዋ ሌሊት አርግዤ አድራለሁ ለምን አትይም ቤተሰቦችሽ ፊት?
እንደዚህ ስል ቤት ውስጥ እንሄዳለን። ከምር መቅድዬ በጣም ብዙ ሀብት እንትን ብያለሁኝ አለ ቤት ውስጥ። ከዚያ በቃ እኔ ልተውልድ ተፋታኝ አልኩት። እማትወልድ ሚስት እንትን በል በቃ ፈልግ፣ እኔ ተፋታኝ በቃ ምንም ነገር አልፈልግም።
እንደዛ ከሆነ ተካፍለሽ ተለያየ። አንቺ በንብረት ነው እንዴ የምታምኒው? ንብረት እኮ ታፈሪያለሽ። ያለሽን ተካፍሊና መለያየት ነው በቃ። መለያየት እፈልጋለሁ ማለት ነው።
እሱማ ይኸውልሽ ደግሞ ምን ሀብት
ቅረጭው። ቤተሰብ ሊያምኑሽ ይችላል። መቅረጽ የሚባል ነገር አለ። እኔ አሁን እንደዚህ አይነት ውጥረት ውስጥ ከገባው ቀጥታ ነው የምቀርጸው። የሚያደርገውን ነገር ቀርጻለሁ፣ ለቤተሰቦች አሰማዋለሁ። ቤት ያለኝ ነገር ይሄ ነው እውነታው። እኔ አታሳምሙኝ፣ እናንተ ጋር ያለው ይሄ ነው ብዬ አሰማችኋለሁ። እንዴ ቤተሰብ አንዳንድ ሰው ለማመንም ልብሽን የልብ ካውያ ሰው አለ። ቅረጭው። እኔ እንደዛ ነው የማደርገው። ብዙ ጊዜ የምጠቀምበት system ምንድን ነው?
ምንም
እኔ አይደለሁም እሷ ናት እኮ ብሎ ሰው ሁሉ እኔን ከቀጠቀጠኝ ያንን ሰው ቀርጸዋለሁ፣ ድምፁን ማለት ነው። ከዛ አሰማለሁ። በቃ ይሄ ነው ልፈንዳላችሁ፣ እቤት ያለው እውነታ ይሄ ነው፣ እናንተ ጋር ያለው እውነታ ይሄ ነው። በሌላ ቀን ሲመጣ በልበል እንዴ እኛ እንዳይከፋህ ብለን ነው እንጂ እኛ ልጃችንን እናውቃታለን ይላሉ፣ ይቀየራሉ። አራት ነጥብ።
እሱም አለ። ግን አሁን እንደው አሁን ልገባ አንድ ወር ነው የቀረኝ እና በቃ ግራ ግብት አለኝ። ብቻዬን ማውራቱ ብቻዬን ሁላ አወራለሁኝ እንዴት ምን እንደማደርግ።
ከነ ቀለሟ አለ ጭራሽ ብቻሽን ማውራት።
ማርያምን ሴትዮ ምን ሆነሽ ነው ትለኛለች። እኔ እኮ ግራ ገብቶኛል። ለምንድን ነው ታውቂያለሽ? ቤተሰብ ደግሞ ብታይ እንዴት እንደሚወዱት ለቤተሰብ ያለው ፍቅር እሱ ራሱ በቃተኛ።
አስረጃቸው ሆነሽ አውሪያቸው። እንደና እናንተ ጋር እንደሚሆነው አይደለም። ቤት ውስጥ ሌላ ሰው ነው እንዲህ ብዬ ፈትኘው ራሱ እንዲህ ብሎኛል ብለሽ እንዲህ ከቤተሰቦቻችሁ ጋር ያላችሁ contact እንዴት ነው? ከቤተሰቦቻችን ጋር ግልጽ የሆነ ግንኙነት ሊኖረን ይገባል።
እማዬና እህቶቼ በጣም ከባድ ናቸው። ከተማ ያሉት ደግሞ ብታይ በጣም በቃ እነሱ ናቸው አንድም የሚያባብሱት። እሷ ውሸቷ ነው፣ እሷ ሌላ ለማግባት ፈልጋ ነው ምናምን እያሉ እነሱን ስለሚያቃጥሩብኝ አባባ ብቻ ነው የሚረዳኝ ማለት ነው። አባባ እኔ እንደዚህ እንደዚህ ነው ብዬ ስነግረው
System ሲያወራ ቅረጩ ድምፁ።
በቃ አሁን እንዳልሽኝ ነው።
ሞቅ ሞቅ ያለ። አሁን እንግዲህ አንተ ቤተሰብ ፊት የምትለኝ ካልወለድን ነው። እኔ ጋር የምትለኝ ደግሞ የወሊድ መከላከያ ተጠቃሚ ነው እና ትክክለኛ ሀሳብህን እስካሁን ንገረኝ ብለሽ መቅረጽ ነው። በቃ አለቀ። መቅረጻችን የቀረጽሽውን ነገር
እቀርጻለሁ።
በእንትን መላክ፣ ከተማም ላሉት በዋትሳፓቸው መላክ፣ ገጠር ላሉት ደግሞ ቁጭ አድርገሽ ይሄ ነው በቃ እኔ ራሴ ላጥፋላችሁ በጭንቀት የሚረዳኝ አጥቼ ብለሽ መናገር። ከዛ ይገባቸዋል። ይሄ የጭንቀት ውጤት ነው እንዲህ እንዳደረግ ያደረገኝ ብላችሁ።
ትክክል መቅድዬ፣ እግዚአብሔር ይስጥሽ። ከምር ስንት ዓመት ሁሉ ይሆናል አንድ
አንዷ
እናስ
እናቷና ወንድሟ ሆነው ቤቷን ካዷት። አዲስ አበባ ነው እና ካዷት ቤቷ ማለት ነው። የአዲስ አበባ ልጅ ናት። ቤት ሰርታ ማለት ዝም ብሎ ቤት ነበረ። እሷ ወጣ ያለ ቦታ ላይ ስሙን መናገር አልፈልግም፣ ቤት ሰራች ማለት ነው። ረጅም ዓመት ነው አረብ ሀገር የኖረችው ወደ 9 ዓመት ምና 10 ዓመት። አሁን ያንን ቤታቸውን ለሆነ ለዘመር ልጅ የቀበሌ ቤታቸውን ለዘመር ልጅ ሰጥተው እሷ ቤት ውስጥ እናትና ልጅ ገቡ ማለት ነው። ወንድሟና እናቷ፣ አባቷ ሞቷል። አሁን እናቴ ያው አንዳንድ አረብ ሀገሮች ውክልና መላክ ትችያለሽ። ለምሳሌ እንደ ዱባይ፣ ቤይሩት፣ ባህሬን ምናምኖች ኤምባሲ እንትን ባህሬን እንኳ የለም ቤይሩት ብቻ ኤምባሲ አጠገብ ያላቸው ሰዎች ውክልና መላክ ይቻላል። ትሄጂና ማለት ህጋዊ መኖሪያ ፍቃድ ካለሽ፣ ህጋዊ መኖሪያ ፍቃድ ስላላት ሄዳ ውክልና ትልካለች። ከዛን እንዴ ልጄም ቢሆን ከኔ ጋር አብሮ ለፍቷል፣ ከተካፈላችሁ አብራችሁ ነው የምትካፈሉት እንጂ ምንድን ነው የብቻ የሚባል የለም አለቻት እናቷ። ማለት አይ እንደዛ ነው፣ ስኖር አብሬ እኖራለሁኝ፣ ስሞት አንቺና ወንድምሽ እኩል ነው የምትካፈሉት። እንዴ ቤቱን እኮ የሰራሁት እኔ ነኝ። አይ እዛም ብትሰሪ ወንድምሽም ከኔ ጋር በብርድ እየመጣ ሲሚንቶ እያጠጣን ምን እያለን እኛም በጉልበት ረድተናል፣ አብረን ነው የኔ የኔ የሚባል የለም፣ እንደዛ ሆኜ አሳድጊያችሁ ምናምን ብለው እናትየዋ ካዷት። ላቃጥለው ወይ አለችኝ። ኧረ መድኃኒዓለም ያለ ወንጀል ውስጥ ነው የምትገቢው። ባሰ ወጣች እህታችን፣ ወንጀል ውስጥ ነው የምትገቢው። ለምንድን ነው የምታቃጥዪው? ወንጀል ውስጥ ትገቢያለሽ። ይልቁኑ ሌላ system አብጂ።
በቃ ኧረ እናቴ እውነትሽን ነው ይቅር በይኝ። እኔ አሁን ስለተስተካከለ ነው የምነግራችሁ። ይቅር በይኝ እናቴ እውነትሽን ነው። እንደውም እኔ አሜሪካን ሀገር visit ሊላክልኝ ነውና እንትን ይሄ ውክልና ሙሉ ውክልና ሰጥሻለሁ፣ ስሙን አዛውሪልኝና አሜሪካ process ልጀምር ብላ ሌላ ሰው ዝም ብለሽ በእንግሊዘኛ እንዲደውልልሽ የአንቺ ስልክ አላነሳም ተባለ ብሎ በውክልና የእርሶን ስለሰጠችኝ ነው ብሎ አንዱ ሰው በእንግሊዘኛ እናትሽን ያወራልሽ። ከዛ አንድ ሰው ደወለ እናቷ ጋር በእንግሊዘኛ እንትናን ፈልገን ነበረ አሜሪካ ቪዛ ምናምን ብለን ነበረ ምናምን ምናምን እና የት ናት በአሜሪካ በውጭ ሀገር WhatsApp አስከፍተን ማለት ነው። በአሜሪካ WhatsApp አስከፍተን ቁጥሩን ሲያዩት +1 ምናምን አሜሪካ ነው የነጭ እንትን ነው እና የእርሶንና የራሷን ነበር የት ናት? ከዛ ኧረ የሆነ ፈረንጅ በእንግሊዘኛ ያናግርሻል አሉ። አዎ ቪዛ ተጀምሮ አውቃ አሜሪካ ኤምባሲ ምናምን ድረስ ትሄዳለች ምናምን ትላለች። ከዛ በኋላ እውነት መስሏቸው እናትየዋ በሳቸው ቤት ቤቱን በስሙ አረጉላት ማለት ነው። ለምን አሜሪካ ልትሄድላቸው ነው የበለጠ ልትሰራ። ኧረ እኔ እንደውም ሌላ እንደውም ቦሌ ነው ማስገባሽ። እኔ እንደውም ልሄድ ነው እናቴ፣ በቃ እኔ ምናልባት አንድ ነገር ብትሆኝ ወይ ወንድሜ ቢያገባ ብዬ ነበር ይቅር በይኝ እናቴ ብላ ስሟን ካዘዋወረች በኋላ የአሜሪካው ከሸፍ አለቻቸው እናትየዋን። አውቃ ስትመላለስ ስትጠፋ ከጓደኞቿ ጋር እኮ የትም እየዋለች ነው ስትመላለስ፣ ወይኔ እናትያ የሀገር ኮፒ ወረቀት ይዛላቸው ትመጣለች። በእንግሊዝኛ የተጻፈ የሌለ እኮ ነው የሌለ ማለት ነው። የአሜሪካ process ምናምን print እያደረገች ከዛም ብላ ብላ እሳቸውም ጸሎት ሲያደርጉ ምን ሲያደርጉ ከዛ መጨረሻ ላይ የማይ በቃ case ኡ ተበላሸብኝ አለች። ወዲያ ብሉ ወዲህ ብሉ። ከዛ ሰዎች ተሰብስበው እንዴ ምን ሊሉ ነው ወይዘሮ ከሌ ቤቱ እኮ የልጅቷ ነው እንዴ እና እርሶ ሊያስቀሩ ነበር እንዴ? እንዴ ቢሆን ኧረ ምን አይነት እናት ነዎት? ምን አይነት እናት ነዎት እንዴ? ቤቱን የሰራችው እሷ አይደለች እንዴ? አሁን እንዴት ነው ነይ ወይ ስሙን ታዛወር። ስሙን ካዛወረች በኋላ case ኡ ተበላሸብኝ አለች። ቀድሞ ተንኮለኛ ስለሆነች አይሳካላትም ማለት ጀመሩ። ከልጃቸው ጋር ተናደው ቀበሌ ቤታቸው ገቡ። እሷ ቤቷ ቁጭ ብላለች እላችኋለሁ። አንዳንድ ጊዜ ሴቶች መላ ይኑራችሁ። ይችን ያቀነባበርኳት እኔ ነኝ። መላ ይኑራችሁ። መላ የዛን ሰዓት ሄዳ ለማቃጠል ነበር። ከአረብ ሀገር ሄዳ ፕላኗ እህቷና ወንድሟና እናቷ ሲወጡ ቤቱን ልታቃጥለው ነበረ። ብታቃጥለው ግን ስሙ በእናቷ እስከሆነ ድረስ በንብረት ማቃጠል ትከሰስ ነበር። ይህን ጊዜ ከርቸሌ ነበረች። ስለዚህ system ያስፈልጋችኋል። ለእያንዳንዷ ነገር መልስ ይኑራችሁ።
ገባሁኝ አሁን።
ገባሽ አይደለ? መልስ ይኑራችሁ።
ነው።
እና ይኸው አሁን እሷ ቤቷ ተቀምጣ ሴትዮዋ ተናደው ይፍረድብኝ እያሉ ሰዎች ባለጌ የእናት ባለጌ የገንዘብ አሮጌ የለውም ሲባል እንሰማ ነበረ። የእናት ባለጌ ነዎት እያሉ እኔ ሰርቻ ሰርቻ አስወጣችኝ እያሉ ማንም አላስወጣሁም። ቁጭ በሉ። ግን ልጅቷን አሁን okay አሜሪካ ልትሄድ ነበር። ሰው ግን አሜሪካ እንደምትሄድ ነው ያሰው። ልትሄድ ነበረ። የራሷ ቤት ነው። ስሟን አዛወሩላት፣ ሳይሳካ ቀረ። አሁን ሸወደች ማለት ምን ማለት ነው? ቤቱ እኮ የራሷ ነው። ከቀበሌ ቤት ልጆትን ይዘው የገቡት አሁንም ተቀመጡ service ውስጥ ተባሉ ማለት ነው። የት አባት አይኗን እንዳለያት መቃብሬ እንዳትቆም ብለው ቀበሌ ቤታቸው ልጃቸውን ይዘው የዘመር ልጅ አስገብተው ነበር። የዘመር ልጃቸውን አስወጥተው መልሰው ቀበሌ ቤታቸው ገቡ። በቃ እንዲህ አይነትም ባለጌ እናት አለ። ልጅቷ አላማዋ ማቃጠል ነበር እና system ተጠቀሚ።
አዎ ገባሁኝ አይደል?
አሁን አንቺ record አድርጊው፣ ቅረጭው፣ ወሬ ሳታበዢ ለማንም ሳትይ እዚህ ካላይ ማለት ነው። ቅርጽ
መቅድዬ አንድ ነገር ልንገርሽ ደግሞ ማለት ነው፣ ከሱ ተደብቄ ማለት ነው፣ ከሱ ተደብቄ እህቶቼ የሚያውቁት ቤት ገዝቻለሁ። አሁን ልለያይ በቃ እኔ ሀብቱን ትቼለት ልለያይ ምናምን ስላቸው ቦታሽንም እኮ አብሮ እንትን ይለዋል። የእሱን ከቆረጥሽ የእሱንም ከተካፈልሽ እሱም ይከፍልሻል አሉ። ስሙ ደግሞ በእኔ ነው፣ የአዲስ አበባ ነው የገዛሁት እና እሱን ደግሞ እንዳይካፈለኝ ምን ማድረግ አለብኝ?
Okay። እና እሱ የሚኖረው አዲስ አበባ ነው አይደለም?
እሱ ያለው ደብረ ብርሃን ነው። እሱ ያለው ደብረ ብርሃን ነው።
ቦታ አትጥሪ። እንደው ምን ይሻላችኋል?
መቅድዬ ማርያም ልሞትልሽ ነው፣ ልፈነዳ ነው ብለሽ ታምኛለሽ?
ያምሻል። አትናገሪ ቦታውን በውስጥ አናግሪኝ ምን እንደምታደርጊ።
እህቶቼ ናቸው የገዙልኝ። እሱ ግን አያውቅም። ከዚያ እህቶቼ ስነግራቸው እሱን ከፈታሽ እኮ ይሄን ቦታሽን እኮ ይከፍልሻል አሉ።
ወስድብሻል አሉሽ።
አዎ እኩል ነው የምትከፍሉት።
ያ በእህቶችሽ ስላወቁ የሰም ማለትም ሊበቀልሽ ይችላል። ግን እኔ ደግሞ ከብር በላይ ነፃነት ያስፈልጋል ለሰው ልጅ ብዬ አስባለሁ። Of course አንድ ሰው ትዳር ላይ አንድ ላይ ሲኖር ያፈራውን ንብረት በጋራ ነው የሚካፈለው።
እንዴ በጣም
ግን አሁን ስለማያውቀው፣ ቦታውን ስለማያውቀው፣ የት እንደሆነ ስለማያውቀው፣ የእገዳ የእዝ ወረቀትም ስለማይወጣ jump ልትይ ትችያለሽ። ምንም ችግር የለውም። ማንም የሚያስገድድሽ ነገር የለም። እስካላወቀ አላወቀም ነው። ሲጀመር ስገዥም ያገባና ያላገባ አልተጠየቅሽም፣ አላስገባሽም።
አላ የለም።
እኮ። ስለዚህ ወደፊትም ብሸጭም ብለውጭም ስሸጪ ያላገባ የሚለውን ያላገባ ከቀበሌ ማውጣት ትችያለሽ። ለምን? ትዳሩ ስለሚፈታ። ግን ዋናው ነገር እህቶች ስለሰሙ አንድ ቀን ጭምጭምታ ቢሰማ ሊበቀልሽ ይችላል የሚለው መጠርጠር ጥሩ ነው።
እሺ በቃ ለማንኛውም መቅድዬ ከምር በጣም ነው የማመሰግነው።
ያ ግን ብዙ አትሁኚ፣ ቦታ አትጥሪ። ግን ደግሞ እኔ እንደ እህት የምመክርሽ ነገር ቢኖር ከገንዘብ በላይ ነፃነት፣ ሰላም ይበልጣል። ሰላም ለሰው ልጅ ይበልጣል።
እንዴ በጣም በጣም መቅድዬ ብታይ እግዚአብሔር ምስክሬ ነው። አገር ቤት 2 አመት ነው አብረን የተቀመጥነው። አሁን እዚህ ከመጣሁ 3 አመት፣ 2 አመት ስቀመጥ ምንም በቃ ሀብትና አፈራለሁ ምን እላለሁ ምን እላለሁ፣ ግን ምን እንደሚል ታውቂያለሽ? ይሄ እኮ ሀብት እኮ የቤተሰቦች ነው ይልሻል። እንዴ እኔ የምሰራው ከአንተ እኩል እኮ ነው የምሰራው እለዋለሁ። ግን ያው እሱ ነጋዴ ስለሆነ አይ ይሄ ሀብት የቤተሰቦች ነው የእናቴ ነው ይልሻል። አባቱ ስለሞተ የእናቱ ነው። ምንም በቃ ያለሽም አይመስልሽ።
Okay። በእንትን ነው ማለት በመንግስት ነው የተጋባችሁት ወይስ በዘመድ ፊርማ ነው?
በቤተሰብ ነው፣ በዘመድ ፊርማ ነው የተጋባነው።
Okay፣ በፍርድ ቤት ፊርማ አልተጋባችሁም። Anyways ግን አስቢበት፣ በውስጥ ታውሪኝ ይሻላል። ግን አስቢበት። ግን anyways ግን የሚገባው ንብረት ሊገባው ይችላል ባልሽ እስከሆነ ድረስ። ግን focus ማድረግ ያለብሽ የዘላቂው ህይወትሽ ላይ ነው። ለምንድነው ከኔ መውለድ የማይፈልገው፣ ምንድነው ችግሩ የሚለው ማውራት ነው። እንዳልኩሽ ደግሞ voice record አድርገሽ ቤተሰብሽን ራስሽን ነፃ ማውጣት ነው።
ያው እሱማ
ያው ቤተሰብ ደግሞ ከልጃቸው በላይ ሌላ ባዕድን ማመን የለባቸውም። ለምንድን ነው እንደዛ የሚያደርጉት? አንቺን ነው ማመን ያለባቸው።
ስትነግሪያቸው አቤት እሱ እኮ አይዋሽም ይሉሻል። እሱ በፍጹም አይዋሽም፣ አንቺ ነሽ የምታውቂው።
ከሚለው አንጻር ግን አንቺ ግልጽነት ከቤተሰብሽ ጋር ያስፈልግሻል።
በጣም እስቲ እንግዲህ እግዚአብሔር አምላክ ይርዳሽ በይኝ። አንድ ወር ነው የቀረኝ አሁን ሀገሬ ልገባ። ከተሳካልኝ ተሳካልኝ።
ጠብቂ፣ ከምንም በላይ ማለት ነው። ገንዘብ ሰውን ያስገድላል። ያለሽን ጥርት ያለች በቃ ጥርት ያለች ለምን በእናትሽ ኧረ እንደው ይቺ በቃ ለምን አራት በአራት አትሆንም?
በጣም
ሰላም ያለበትን ነገር ምረጪ። ሰላም ንብረት ምንም ማለት አንዳንድ ሰው በነገራችን ላይ ብዙዎቹ ለንብረት ብለው በቃ ምንም በቃ አብረው የማይኖሩ ሰዎች አብረው እየኖሩ ነው፣ እየተናቆሩ ማለት ነው። ያው አንድ ቀን አንደኛው በሽተኛ ሆኖ ይገላገላል፣ ይሞታል። ያው አንደኛው እንትን ይላል። እና አንዳንድ ጊዜ ለንብረት ብላችሁ ሳይሆን ፍቅር ካለቀ ንብረት በቃ ግድ ነው። በትዳር ውስጥ ነው ወደሽ ነው ፈተሽ መውጣት ነበረብሽ። አንቺ ስትወጪ አልፈልገውም ብለሽ ዘመድ ለምን ያለውን ለምን 10 1 ሚሊዮን ጊዜ አይልም? ምን አገባው ዘመድ? እንኳን ዘመድ አይደለም ቤተሰቦች ምን አገባቸው? ፈተሽ መውጣት ነበረብሽ። ካልሆነ ደግሞ እንትን ብሏል በቃ ከሰማ ከነቃ ይቀራል፣ ታካፍያለሽ። ካልሰማ አልሰማም ነው። አራት ነጥብ።
አዎ። እኔ ምን እንዳስብ መቅድዬ ምን እንደማስብ ታውቂያለሽ? እኔ ይሄን ያፈራነውንም ሀብት ልተውለት፣ እኔም በራሴ እሱም በራሱ ነበር ያሰብኩት። ቤተሰብ ደግሞ ያ ሁላ ሀብት 2 አመት ሙሉ ሰርተሽ ምናምን ብታይ 2 አመት ስኖር ትምህርቴን ሁላ አቋርጬ ነው ያገባሁት ቤተሰብ ካላገባሽ ብሎ ማለት ነው። እና
እሱ የሚኖርበት የጋራ ሀብታችሁ ነው።
እ
የሚኖርበት የጋራ ሀብታችሁ ነው
የጋራ ነው ቤታችን፣ ቤት ራሱ የራሳችን ነው፣ ግን የጋራ ነው።
እኮ። ታዲያ በቃ ይሄንንም ከተካፈል ዞሮ ተዛዝሮ ግማሹ እኮ መልሶ አንድ ይገዛልሻል።
የእንትን ስልሽ
ምን አሳሰበሽ?
እስኪ እንግዲህ እግዚአብሔር
ምንም ዋናው ፍቅር ነው። ፍቅር ላይ እኮ እንትን አድርጌ እኮ ገንዘብ ሰርተሽም ታገኛለሽ ወደፊት። እግዚአብሔር በምን እንደሚያነሳሽም አታውቂም።
እሱም መድኃኒዓለም ያውቃል። እንግዲህ እኔ ግን እንደሚመስለኝ መቅድዬ ከኔ ልጅ የማይፈልገው፣ እኔ እንደሚመስለኝ ከኔ ልጅ የማይፈልገው ሌላ ሴት እንትን ብሏል ማለት እኔ በቃ እንደዛ ነው ብዬ ሁሉ አስባለሁ።
ግን ግልጽ ሁኚ። ሊሆን ይችላል። Maybe yeah.
ስልሽ የወንድ ጓደኛ ራሱ የለውም።
ልጁ የሚል ከሆነ ችግር አለ ችግር አለ። የሰማንያ ባልሽ ከሆነ እንዲህ እውነቱን ነው።
እንዴ በጣም ነው የተናደድኩት።
Boyfriend ከሆነ እናቴ እሱ ዝግጁ አይደለም እንዴ girlfriend እንዲኖረው እንጂ ልጅ እንዲኖረው አይፈልግም። የ80 ባልሽ ግን አረገዝኩኝ ብለሽ ስትፈትኚው አስወርጂው እንጂ ብሎ ብር አፍንጫሽ ላይ የሚወረውር ከሆነ ችግር አለ።
በጣም እስኪ እንግዲህ እና መቅድዬ
ግን አስቢበት፣ ሴት ናት ይባላል። ሴት ብልህ ናት።
ስለ ምክርሽ በጣም ነው የማመሰግነው። ስለ ምክርሽ አሁን እንዳልሽኝ አደርጋለሁ። ቤተሰብ ካመነኝ አመነኝ፣ ካላመነኝም የራሳቸው ጉዳይ፣ የራሴን ህይወት መኖር ግድ ነው። ከምር ይህ አንቺ ላብድ ነው ሊያሳብዱኝ እኮ ነው።
እሺ። ብዙዎቹ ራስሽን ጠብቂ አታብሪ እያሉሽ ነው። በቃ ውጭ። እሺ የኔ ቆንጆ።
እሺ ቻው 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 ማማዬ፣ አመሰግናለሁ።
ቲክቶክ ላይ ይሆናል አንዷን ቁጭ ብሎ ማን ያውቃል? ወጥታለች። አታስቢ፣ ፈጣሪ ያውቃል። ያ ፈጣሪ ያውቃል። ግን ሴቶች አንዳንዴ ቆምጨጭ ያለ አቋም ይኖራቸው። እንደ ከባድ ነው። በዚህ ምድር ላይ ሲኖር አስቸጋሪ ነው። የሀገሬ ልጆች አስቸጋሪ ነው በዚች ምድር ላይ ሲኖር። Anyways አሁን ምን አለበት? እኔ እኮ ስራ ቦታ ሰዓት እስኪደርስ ድረስ ፈታ ልል ነበር የመጣሁት። ያ ቤተሰቦቻችሁ ጋር ግን ግልጽ ሁኑ። የሀገሬ ልጆች ቤተሰቦቻችሁ ጋር ዝግት አታድርጉ፣ ዝም አትበሉ፣ አውሯቸው። ቤተሰብ ምንም ቢሆን ምንም ለእናንተ የሚጠቅማችሁን ነገር ነው እንትን የሚሏችሁ እና ደግሞ የዋህ አትሆኑ፣ ብልጥ ሁኑ፣ ትቀደማላችሁ። ለሰው አታውሩ፣ secured ለመሆን ሞክሩ። ሁላችንም እናመሰግናለን። እና ከዚህ በኋላ ሌላ ቦታ ሄደሽ አስተያየት እንዳትሰጪ፣ በድምፅሽ ምናምን ሊያቅሽ ይችላል፣ ግን ምንም አያመጣም። ቢያቅም ባያቅም በቃ ይካፈልሻል፣ ትለያያለሽ። አራት ነጥብ። የራስሽን ጽድት ያለ ከጭቅጭቅ ነፃ ከማስመሰል ነፃ የሆነ ትዳር ትይዣለሽ። አራት ነጥብ። ግን ፍቱት። ቤተሰቦችሽ ፊት አልወልድም አለችኝ እያለ አንቺን ግን እኔ መውለድ አልፈልግም አንቺ መድኃኒትሽ እንዳትረሽ የሚል ከሆነ ችግር አለ። ቆልጧላ ምን አይነቱ ነው? በመድኃኒዓለም በነፍስ ስጋችን እኮ ነው የሚጫወቱብን ወንዶች ጠንካራ ሴት ካላገኙ። መጨረሻዬን ያሳምርልኝ እንጂ እኔ እኮ ሰውን ከጠላሁት በተንኮል ሰይጣን አይቀድመኝም። እንኳን ሰው ማርያምን ማለት ሰውን ከወደድኩት ወደድኩት፣ በቃ አበቃ በቃ በቃ ምድር ነኝ፣ ቢረግጡኝ አይሰማኝም። ሰው በተንኮልና በእንዲህ በማድረግ ከመጣብኝ ሰይጣን ነው ትልቁ ጭራቅ ሰይጣን እራሱ አይቀድመኝም። እውነቴን ነው የምነግራቸው። እንዲህ በመቀመጫው ቁጭ ነው የማደርገው የሰማይ ስባሪ የሚያክለውን ሰውዬ። ግን በመከባበር አምናለሁ። ክብር እወዳለሁኝ። ሰው ልጅ ካከበረኝ፣ ከወደደኝ፣ respect ከሰጠኝ ቁጭ ብሎ በመነጋገር አምናለሁ። አዛኝ ነኝ፣ በጣም አዝናለሁ። ትሁት ሩህሩህ ነኝ። ግን ምንም አታመጣም ካለኝ አንድ ሰው ካወራሽ በቂ ነው፣ ምንም አታመጭም ካለኝ ቁጭ ነው የማደርገው። ከወሬ በላይ እንደሆንኩኝ ቁጭ። በዛ ላይ የኢትዮጵያ ህገ መንግስትን አንብቡ። እኔ የኢትዮጵያ ህገ መንግስትን ጥጥት አድርጌ ነው ያነበብኳት። ህገ መንግስትን download አድርጉ። እግዚአብሔርን ነው የምነግራችሁ። የኢትዮጵያ ህገ መንግስትን download አድርጉ። እኔ የኢትዮጵያ ህገ መንግስት መጽሐፍ ነበረኝ ኢትዮጵያ እያለሁኝ የቤተሰብ ህጎችን እያንዳንዷን ነገር የወንጀለኛ መቅጫ ህጎችን የእያንዳንዷን ነገር አንቀጿ ጥጥት አድርጋችሁ ስትበሏት ጠበቃው ራሱ ጠበቃው አይቀድማችሁም፣ አይደለም ከሳሹ ማለት ነው። ህገ መንግስትን ጥጥት አድርጋችሁ እወቁ። ጀርመን ሀገር መጥቼ መጽሐፉን ባላነበውም ህጓን ጥጥት ነው ያደረኳት። ስለዚህ ሳልቀደም የሚያስጠይቀኝን መንገድ ወንድ ዘጋለሁ ቶሎ ቶሎ ብዬ። ሴቶችም ወንዶችም ህገ መንግስት አጥኑ። አሜሪካም ኑሪ፣ ኢትዮጵያም ኑሪ፣ አውሮፓም ኑሪ የዛን ሀገር ህግ ካወቅሽ አቅጣጫሽን ታውቂዋለሽ። ያስኬደኛል አያስኬደኝም። ካላስኬደሽ ይሄ ነገር እንደማያስኬድሽ ስለማታውቂ ጊዜሽንም ገንዘብሽንም መስዋዕት አታደርጊም። ዞረት ያለሽ ተሸንፍ ያለሁ አሉት ያለሽ እንደሚያስኬድሽ ካወቅሽ ግን ያኛው ሲስቅብሽ በመቀመጫው ቁጭ ነው የምታደርጊው። ነገርኩሽ።
ስለዚህ የሀገራችሁን ህግ እወቁ። ውጭ ሀገር ያላችሁ ሰዎች ብዙ መረጃ፣ record ኦች፣ ብር የተቀበለበት፣ የተጻጻፋችሁበት ምናምን እያንዳንዷ ነገር ለጠበቃ ታስፈልጋለች። Screenshot እያደረጋችሁ ድምፁን ሌላ ቦታ እየቀረጻችሁ ቁጭ አድርጉ። ነገ ጠዋት አላክሽልኝም አላየውም ቢል ድምፁ ምስክር ነው። የሚክዳችሁ ሰዎች ደግሞ ድምፁን አጥፍቶ ነው የሚክዳችሁ፣ የሚጠፋው ሲጠፋ ማለት ነው። ስለዚህ ከዋትሳፕ ላይም ሆነ ከኢሞ ላይ ከሱ ጋር ካጠፋው አንቺ ጋር ሊጠፋ ስለሚችል፣ ስልክሽ format ከሆነ ሊጠፋ ስለሚችል extra ጥንጥዬ ሬዲዮን ብትሆን ቀርተሽ ድምፁን ቁጭ ታደርጊያለሽ። ደርሶሃል? አዎ። ስንት ብር ደረሰ? እከሌ መቼ? ዛሬ? አዎ። ዛሬ ማን ነበረ ቀኑ እያልሽ ቀኑን ሁሉ ታስለፈልፊዋለሽ። በቃ አራት ነጥብ። ቢያንስ ፍርድ ቤት ተገትሮ የራስሽንም ወጪ ከፍሎ መታሰርም ካለበት ይታሰራል። አንቺ ያለምንም መረጃ ገንዘብ ትሰጪዋለሽ። በጥቁር ነው የሚላከው። በቃ ከዛ ስትሄጂ አላየሁም ይላል። መንግስት ደግሞ የባንክ statement አምጪ ይልሻል። ቅረጹ፣ ቅርጽ ማድረግ አለባችሁ፣ መቅረጽ አለባችሁ። ቅረጹት። እያንዳንዱ ለክፉ ቀን ይሆናችኋል። ቅረጹት፣ ባትጣሉም ቅረጹት። እና በደፈናው አሁን ያልሽው እህቴ አሁን ካልሽኝ አንፃር በ100% ይገባዋል፣ ግዴታ ነው፣ ታካፍያለሽ። ግን ሰላም ይበልጣል ብዬ ነው የማስበው። ይህንን ሸውጆ እንዲህ አድርጊው አልልሽም። ለምን ይገባዋል፣ ሚስቱ ነሻ። ሚስት ደግሞ ስትጋቢ ደግሞ ስትጣሊ የብቻዬ ብለሽ ልትወስጂ አይደለም፣ ይገባዋል፣ ማካፈል አለብሽ። እሱም ያላችሁበትም እዛ ጋር የገዛሽውም ሁለቱም ይሸጥና እኩል ትካፈላላችሁ የ80 ባልሽ እስከሆነ ድረስ በቃ። እና ወደፊት ጽድት ያለ ከጭቅጭቅ ነፃ ከማስመሰል ነፃ ምናምን የሆነ ትዳር መመስረት ትችያለሽ። የቤተሰብሽ ጋር ሌላ የሚያወራ፣ አንቺ ጋር ሌላ የሚያወራ፣ በዛ ላይ ተጋብታችሁ 5 ዓመት ሙሉ ከአንቺ ልጅ መውለድ የማይፈልግ፣ ለቤተሰብ ግን እምቢ አለችኝ እያለ አንቺ ጋር ግን ቤት ውስጥ አልጋ ውስጥ አንቺ ረሳሽ እንዴ እያለ የሚያሽቆጠቁጥሽ ከሆነ፣ ጭራሽ አረገዝኩ ስትይው ሄደሽ አስወርጃት ብሎ በሩን ጓ ብሩን እንዲህ የሚበትን ከሆነ አስቢበት፣ የሆነ አላማ አለው። በተረፈ ደግሞ በክፍለ ከተማ ደረጃ ትዳር ስለሌላችሁ ከቀበሌ በቀላሉ ያላገባ አውጥቶ ቤቱን ስሙን በወንድም በቤተሰብ ስም ሊያዛውርብሽ ስለሚችል፣ ለምን አሁን ኢትዮጵያ computerized ሆኗል። ስምሽ ተጽፎ ስሙ ተጽፎ እንዳገባ ኮምፒውተር ውስጥ ካልተገኘ አላገባም ማለት ነው። የባህላዊ ጋብቻ ቀርቷል። ስለዚህ ቀጥታ በአስቸኳይ ፍቺ ስታስቢ የእገዳ እንትን ታመጫለሽ ማለት ነው። ከፍርድ ቤት ትሄጂና የእገዳ የንብረት እገዳ ታሳግጅበታለሽ በአስቸኳይ ማለት ነው። ያላገባ ቢያመጣ እንኳን አቶ ወይዘሮ ከሌ የምትባል እገዳዋን ካላነሳች አይቻልም ነው የሚሉት። ከሌ የምትባል አሳግዳለች ማናት ይባላል። ስለዚህ ቶሎ ብለሽ የንብረት እገዳ፣ በተለይ በባህል የምታገቡ ሰዎች ዝም ብለሽ ንብረትሽን መጀመሪያ እገዳ ሳታረጊ የምትለያይ ከሆነ አንቺ ጠበቃ እስክፈልጊ ምናምን ሄዶ እሱ ውክልና ያወጣል፣ ለሌላ ሰው ያዘዋውረዋል። ምክንያቱም computerized አይደለም ጋብቻችሁ፣ ባህላዊ ነው ተደርጎ ሲፈለግ አቶ ከሌ የሚባል ኮምፒውተር ላይ ጋብቻ ተጋብቶ ሰርተፊኬት የወሰደ ሰው የለም። ሁለተኛ ደግሞ official አድርጉ ጋብቻችሁን። ዛሬ ክፍለ ከተማ የትኛውም ወረዳ ላይ የገጠር ገጠር አርሶ አደር ካልሆነ በስተቀር በየወረዳው ላይ በየዞኑ ላይ ከመዲናችን አዲስ አበባ ጀምሮ እያንዳንዱ ወረዳና ዞን ላይ computerized ነው። በኮምፒውተር ነው፣ ካርድ ነው የሚሰጣችሁ። በቃ ካርድ ነው የሚሰጣችሁ። ያ ካርድ ደግሞ ኮምፒውተር ላይ ቻርጅ ይደረጋል። ስምሽ ሲጻፍ ወይዘሮ እከሌ እከሌ ተብሎ ሲጻፍ ያገባች ይመጣል። በባህል ከሆነ ግን እኔ በባህል የሆነ ሰው አግብቼ መቅደስ አፈሻ ማሞ የምትባል ሴት ሲጻፍ ኢትዮጵያ ውስጥ ምንም አይነት ትዳር የሚያሳይ የለም። ስለዚህ የኢትዮጵያ ክፍለ ከተማ ዘና ብሎ ለኔ ያላገባ ወረቀት ይሰጠኛል ማለት ነው። ያላገባ ወረቀቴን ይዤ ቤቴን መሸጥ መለወጥ ለሶስተኛ ወገን አስተላልፈዋለሁ ማለት ነው። ካስተላለፍኩት በኋላ ባሌ መጥቶ፣ በባህል ያገባሁት ባሌ መጥቶ እገዳ ቤት በስሟ ቤት የለም ይለዋል። መሬት አስተዳደር ይፈልግና ማን ትባላለች፣ የቤት ቁጥር ስንት ምናምን እያለን ሲል አይ ከሌ የምትባል የቤት ቁጥር ይሄን ያክል፣ የቤት ቁጥር እንደዚህ እንደዚህ በወይዘሮ ከሌና ከሌ የተመዘገበ የለም ነው የሚለው። የለማ አዘዋውሬዋለሁ፣ የለም። ገብቷችኋል? ህገ መንግስት አጥኑ። እናንተ የምታውቁት እዚህ በደፈናው go school ማለት ነው። እናንተ ብዙዎቻችሁ go school ብቻ ሳይሆን ህገ መንግስት አጥኑ። ያን ሰው ምን ቢያደርግ ምን ይጎዳኛል? ሙሉ ውክልና የሚባል ደግሞ ለሰው አትስጡ። ሙሉ ውክልና ነው ዜጎቻችንን ዘጭ አድርጎ እያባላቸው ያለ፣ እያጋደላቸው ያለ፣ ወንድም ወንድሙን፣ ሚስቱን የሚስቱ ዘመዶች ጋር እያጋደለ ያለው ሙሉ ውክልና አትስጡ። የተገደበ ውክልና ስጡ። ውክልና ስትሰጡ መሸጥ መለወጥን አታካቱ። መገንባት፣ ግንባታ ፍቃድ ማሰራት፣ ካርታ ማሰራት፣ አጠቃላይ ማሰራት፣ ትዕዛዝ በስምሽ ትዕዛዝን መቀበል ብቻ፣ የሚከፈልን መክፈል፣ የሚከራይን ማከራየት፣ ውሃ ማስገባት ከሆነ ውሃ ማስገባት፣ መብራት ማስገባት ከሆነ መብራት ማስገባት፣ የግንባታ ፍቃድ ማውጣት፣ መገንባት የሚፈልግ ከሆነ። በተረፈ መሸጥ መለወጥ፣ ለሶስተኛ ወገን ማዘዋወር ከሆነ ያ ሰው ያዘዋውርልሻል። አራት ነጥብ። እንዴት ያለ እኔ ፍቃድ ብትይ እንዴ ወይዘሮ ከሌ ይሄው እኮ ውክልና ሰጥተሽዋል። በሰጠሽው ውክልና መሰረት መብቱን ተጠቅሞ ይሄ ሰው አዛውሯል። ስለዚህ ፍርድ ቤት ሄደሽ ሌላ ክርክርና እንትን ካለሽ ወደ ፍርድ ቤት ሂጂ። ይሄን እኛን አይመለከትም። በእኛ ቦታ ግን እሱ right አለው። ትክክል ነው። በተሰጠው መብት ህጋዊ ነገር አቅርቦ አድርጓል ነው የምትባዩ። በቃ ከገባችሁ ማለት ነው። በተለይ ባህላዊ ጋብቻዎች፣ ኒካዎች ተጠንቀቁ። ኒካዎች፣ ኒካ ባህላዊ ጋብቻ የተጋባችሁ ኒካ ራሱ በባህላዊ ጋብቻ ነው የሚታሰበው። በሸሪዓ ፍርድ ቤት ሄደሽ ካርድ computerized ካልሆንሽ አስሬሻለሁ ብሎ መስጊድ ያሰረሽ ሰውዬ ህጋዊ ባሌ ነው ብለሽ እንትን ልትይ ስትሄጂ እሱ ነገሩን ሁሉ በእህቱ በዘመዱ ወይ በወንድሙ ወይ ሸጦ ገና ድሮ የለም። ክፍለ ከተማ ስትሄጂ ከሌ የሚባል፣ መሬት አስተዳደር ስትሄጂ ከሌ የሚባል በዚህ ስም የተመዘገበ ቤት የለም፣ የዚህ ቤት ባለቤት አቶ ከሌ ናቸው ይሉሻል። አራት ነጥብ። ምንም አጨብጭበሽ ነው የምትቀሪው። የኢትዮጵያ ጠበቃ ደግሞ 100,000 ካልጎረሰ ያንቺን case አይጀምርልሽም። ከስንት አንድ አሉ ጎበዝ ጠበቃዎች፣ ግን አብዛኛዎቹ ግን እንደነገርኳችሁ ጎበዝ ሁኑ። ያው እንግዲህ የሸዋ ሰው ነገር ያውቃል። የሸዋ ሴት ስለሆንኩኝ የሸዋ ሰው በክርክር ማንችሎት የሸዋ ሰው ነገር ያውቃል። የሸዋ ሰው ነገር ያውቃል፣ በክርክር አችሉትም የሸዋን ሰው። እና የሸዋ ሴት ስለሆንኩኝ ትንሽ ጎበዝ ነኝ ህገ መንግስት ላይ ብዬ አስባለሁኝ። እና በዚህ በኩል ሴጣን ራሱ አይቀድመኝም አልኳችሁ። ሰው በፍቅር ከሆነ ቀደማለሁ። ቀላል ሳንቀላፋ ነው የምታገኙ። በጸብ ከመጣችሁልኝ ግን የተንኮሉ አባት ራሱ ሴጣን አይቀድመኝም። እኔ መድኃኔዓለም ካላጋለጠኝ በስተቀር ማለት ነው። እና እህቶቼ ተጠቀሙበት። በተለይ አረብ ሀገር ሆናችሁ ንብረት የምታፈሩ ይለልጄ እና ያንቺ ይለያል። እኔ ማለት ግድ ነዋ ራሳችንን ከጥቃት። Okay Google፣ ስራ መሄጃ ሰዓት ደርሰ። Okay Google stop። Alarm ኤ ጮኸ። አዎ እኛ ሴቶች ራሳችንን ከጥቃት ራሳችንን ካላጠፈ ሁሌ እያለቀስን ሁሌ ክላሰርና ወረቀት ይዘን እያለን በየፖሊስ ጣቢያው በየአንደኛ ምድብ ችሎት ፍርድ ቤት፣ ከፍተኛ ፍርድ ቤት፣ ሰበር ችሎት እየተነፋጠጥን የምንዞርበት ምንም ምክንያት የለም። ህገ መንግስት ታጠኛለሽ፣ ሳትቀደሚ ትቀድሚያለሽ፣ ትጠልፊውና ትጥይዋለሽ። ህገ መንግስት አጥኒ፣ እንዳትጠቂ ከፈለግሽ ህገ መንግስት አጥኒ። ህገ መንግስት ደግሞ መጽሐፍ ተቀምጦልሻል፣ ማንበብ ብቻ ነው የሚጠበቅብሽ። ሌላ ሄደሽ ትምህርት ቤት ገብተሽ መማር፣ የኢትዮጵያ ህገ መንግስትን መጽሐፍ ገዝተሽ አንብቢ። የቤተሰብ ህግ አንቀጽ ይሄን ያህል፣ የወንጀለኛ ህግ አንቀጽ፣ የባልና ሚስት እያንዳንዷ በቃ የሙስና የወንጀሎች ሁሉ ነገር ተቀምጦልሻል። ግዴታና መብትሽን እዛ ላይ ታገኘዋለሽ። የሚያስኬድሽንና የማያስኬድሽን እዛ ላይ ታገኘዋለሽ። ጠበቃ የሚከራከረው ህገ መንግስትን ዋጥ አድርጎ ስላነበበ ነው እንጂ እኮ የተለየ ነገር ስላለው አይደለም። ይማራል፣ ህገ መንግስትን ግን መጠጣት አለበት። ምን የትኛውን አንቀጽ መጠቀም አለበት፣ በየትኛው የህገ መንግስት የትኛው ህገ መንግስት አንቀጽ መሰረት ነው ይሄንን ማመልከቻ መጻፍ ያለበት፣ እዛ ላይ የተቀመጠውስ አንቀጽ ምን ይደነግጋል፣ ይሄን ነገር ያስኬደዋል አያስኬደውም ብሎ ስለሚያውቅ ነው። በቃ ወዳችኋለሁ። ስራ መሄጃ ሰዓት የደረሰ የልጄን ምሳ ሰርቻለሁኝ። ልጄም ከትምህርት ቤት ስትመጣ ባለቤቴም አሁን ይመጣል። ቀድሟት ነው የሚመጣው። ስለዚህ ምሳቸውን ይበላሉ። እኔ ግን ሳልበላ ነው የምሄደው። ለምን 8 ደቂቃ ነው የቀረኝ ከቤቴ መውጫ። ወዳችኋለሁ። Bye bye።